የበዓል በግ እንደሚኖር ተስፋ አደርጋለሁ።
እንደሱ ከሆነ በየጊዜው እንመጣለን።
በየጊዜው በዓል ይሆናል ማለት ነው።
የበዓል ጊዜ ቢያንስ።
ልቤን የወሰደው ሌሊት ከቤተሰቦቼ ጋር ተነስቼ የምበላው ምግብ ነው። አሁን ወደ ዶሮ መብላት ነው የምንሄድ ተባለ እና የዕለቱ የክብር እንግዶች ናቸው ምግቡን የሚያነሱት ተባለ። ደስ ብሎኝ ምግቡን ለማንሳት ተስቀደድሜ ሄድኩ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ያዘዝኳችሁን ጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው የሚለው ነው። ለተከበረ እንግዳ የሚሰጠው ዶሮ ይሄ ነው ብላ አስቀመጠች። ዶሮ የሚገርመው ነገር ጥፍሩ እንዳለ ነው፣ እግሩ እንዳለ ነው እና እሱን አስቀመጠች። እንዴት ያደርገው? እኔ ደግሞ የዶሮ ብልት ደግሞ ሳስብ ሌላ ነው። አንዱ ገጠር
ፈረሰኛ ነው የምጠብቀው።
አዎ፣ ፈረሰኛ ወይም እንደዚህ።
ኢትዮጵያ ዶሮ ጠብቀ የኬንያ ዶሮ አገኘ።
የኬንያ ዶሮ ባገኘዋ ጥሩ ነበር። ከኬንያም ዶሮ ያለፈው አየዋለሁ፣ መብላት አልችልም። አየዋለሁ፣ መብላት አልችልም።
ምን ሊሆን ይችላል ብላችሁ ትገምታላችሁ?
ውሃ ጠጣ ሊሆን ይችላል።
Staff እና ተባባሪ staff ኦች 180 አሉ ይላል። ልክ እሱ ጋር ሳይ ቆም ብዬ እግዚአብሔር ከነዚህ እንዳንዱ አድርገኝ ብዬ ጸለይኩ። መሰረት ጋበዘችን Great Commission እዛ ገባው። ከዛ በቃ በዛው ሰምጬ ቀረ።
ይሄ ዘመን የሰላም፣ የበረከት፣ የወንድማማችነትና የምንተሳሰብበት
ትልቅ ዓመት እንደሚሆን ተስፋ እናደርጋለን። ብዙዎቻችን ያቀድነውን ነገር ለመፈጸም አቅም የምናገኝበት ዓመት እንደሚሆን ተስፋ እናደርጋለን።
እንኳን እግዚአብሔር በምሕረቱና በቸርነቱ ጠብቆ ለዚህ ዓመት ሁላችንም አደረሰን።